ሰላማችሁ ይብዛ የንጉሱ ቤተሰቦች፣ ሁላችንም በያለንበት የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። ባለፉት 5 ቀናቶች ያስተማረን፣ የረዳን፣ ያገዘን፣ የልቡን ደግሞ ለልባችን የተናገረን እግዚአብሔር ይመስገን። ዛሬም ደግሞ ስድስተኛው ክፍል ወይም ደግሞ ስድስተኛው ቀን ላይ ነው ያለነው። የእውቀት መንፈስ በሚል ርዕስ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 2 ላይ ከተገለጡት የእግዚአብሔር መንፈስ በሕይወታችን ሲገለጥ እንዴት ባለ ሁኔታ እንደሚገለጥ እየተመለከትን ያለ ነው። ዛሬም ደግሞ እግዚአብሔር በተለየ ሁኔታ እንደሚያስተምረን የጌታን መንፈስ በመተማመን ዛሬም ደግሞ የእግዚአብሔርን ቃል ላካፍል በዚህ አለሁኝ። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬም እግዚአብሔር ቃል አለው ለልጆቹ የሚሆን የሚያጸና፣ የሚያበረታ፣ ወደ እርሱ የሚያስጠጋን ከመለኮታዊ የሆነ ቃል ዛሬም ለኛ ሊናገረን እግዚአብሔር ፈቃደኛ ስለሆነ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ዛሬ የእውቀት መንፈስ የሚለውን ክፍል እንመለከታለን። እንጸልይ። ጥበብን የምትሰጥ ጥበበኛ፣ የእውቀትና የማስተዋል ምንጭ፣ የሕይወት ሁሉ አባት፣ የመልካምነት ባለቤት እግዚአብሔር አምላካችን ጌታችን፣ መሸሸጊያችን፣ አለታችን ዛሬም እጅግ አድርገን እናመሰግናለን። ዛሬም ጌታ ሆይ ለልጆች የሚሆን ቃል ስላለ፣ ዛሬም እግዚአብሔር ሆይ ሁል ጊዜ የምትናገር ከመናገር ተቆጥበህ የማታውቅ በዘመን መካከል ጌታ እግዚአብሔር ለልጆች ሁል ጊዜ ቃልን የምትልክ አምላክ ስለሆንክ እጅግ አድርገን እናመሰግናለን። ዛሬም ደግሞ ጌታ ሆይ ከቃል እንድትናገረን ወደ አንተ እንድታቀርበን እኛም ደግሞ ከቃል መስማት እንድንችል እንድትረዳን እንጸልያለን። ሁሉ እንደ ፈቃድህ አድርግ፣ በጌታ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ይመስገን። እንግዲህ ቀደም ብዬ እንደተናገርኩት ዛሬ የእውቀት መንፈስ በሚለው ርዕስ ነው ከእግዚአብሔር ቃል ጋር ቆይታ የምናደርገው። ስለ እውቀት መንፈስ ስናነሳ የእግዚአብሔር ቃል ሁልጊዜ እንደምናነበው በኢሳይያስ ምዕራፍ 11 ቁጥር 2 ላይ ካሉት የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ከሚለው ስድስተኛው ላይ ያለው የእውቀት መንፈስ የሚለውን ነው የምንመለከተው። እንግዲህ እውቀትን ስናስብ በጣም ብዙ ጊዜ በጣም ብዙዎቻችን በማወቅም ሆነ ባለማወቅ በጣም በህይወት ዘመናችን ትልቅ መስዋዕትነት የምንከፍልለት ነገር ቢኖር እውቀት ነው። ምናልባትም የአንዳንዶቻችንን የህይወታችንን ግማሽ ክፍል እውቀትን ስንፈልግ ነው የምንኖረው። ምን ያክሎቻችን አስተውለን እንደሆነ አላውቅም። ከልጅነታችን ጀምሮ ገና ራሳችንን ስናውቅ ቤተሰቦቻችን እውቀትን እንድናገኝ ወደ ትምህርት ቤት ይከቱናል። ሰዎች ሰርተው በጣም ብዙ የህይወታቸውን ላብ ድካም ካገኙ በኋላ ለራሳቸው እውቀት እንዲያገኙ ትምህርት ቤት በመግባት ልጆቻቸውን ትምህርት ቤት በማስገባት እውቀትን ያገኙ ዘንድ ይጥራሉ። በጣም ብዙ የዓለማችን ባለጠጎች፣ ሀብታሞች፣ ትልቅ ደረጃ ደርሰዋል የምንላቸው ሁሉ እውቀትን ያገኙ ናቸው። አንዳንድ ጊዜም እውቀት የታላቅነትና የብልጥግና ሁሉን የማወቂያ የዓለም ትልቅ ስፍራ የመድረሻ ምልክት ተደርጎ ሲቆጠርም እንመለከተዋለን። በጣም ይገርመኛል። ስለ እውቀት ሳስብ ስንቶቻችን የአገራችን የትምህርት ሚኒስቴር ሎጎ ወይንም ደግሞ ምልክት እንደተመለከትን አላውቅም። ብርሃን ነው፣ የሚበራ ብርሃን ነው። ለምንድን ነው ይህንን ያደረጉት ብዬ አስቤ ያውቃለሁ። ለምንድን ነው ብርሃን የእውቀት ምሳሌ የሆነው ብዬ አስቤ ያውቃለሁ። አንድ ነገር ልጠይቃቸው እስቲ። ራሳችንን ድቅድቅ ባለ ጨለማ ቤት ውስጥ እንሳለው እና ምንም አናውቅም፣ እውቀት የለም፣ ምን አይነት ነገር እየተከናወነ እንደሆነ ምንም የምናውቀው ነገር የለም። አጠገባችን ምን ይኑር፣ ክፉ የሚጎዳን ነገር ይኑር፣ ህይወታችንን የሚለውጥ ታላቅ የሆነ በረከት እና ብዙ ብልጥግና በዙሪያችን ይኑር፣ በጣም የሚያምር ለዓይን የሚማርክ ለምለም ስፍራ እንሁን፣ ደረቅ ምድረ በዳ ውስጥ እንሁን፣ ምንም የምናውቀው ነገር አይኖርም። ጨለማ በባህሪው እውቀት አልባ ያደርገናል። እንዴት እንደምንመላለስ አናውቅም። በጨለማ ውስጥ በድንግዝግዝ እንሄዳለን። ማንም በየትኛውም ጊዜና ሰዓት በጨለማ ውስጥ የሚሄድን ሰው ለማጥቃት በጣም ቀላል ነው። ማንም ሊያጠቃው ይችላል። በጨለማ የሚሄድን ሰው በስጋት ነው የሚኖረው። በጨለማ የሚሄድ ሰው ብርሃን ከሌለ ማወቅ የለም። ማወቅ ከሌለ ድፍረት የለም። በማንኛውም ሰዓትና ጊዜ ወደ ገደል ልንገባ እንችላለን። በማንኛውም ሰዓትና ጊዜ ሊያጠቃን የሚፈልግ ቢኖር ሊያጠቃን ይችላል። እዛ ነው የእግዚአብሔር ቃልም ሲናገር ክፉን የሚሰራ በጨለማ ይሰራል ይላል። እውነት ነው። ክፉ የሚሰራበት ስፍራ ነው ጨለማ ወይንም ደግሞ አለማወቅ። ለዛም ነው እኛም ድቅድቅ ባለ ጨለማ ነበር እንኖር የነበር ነው እግዚአብሔርን ባለማወቅ። ለእግዚአብሔር ያለን እውቀት የተሳሳተ ሆኖ ድቅድቅ ባለ ጨለማ ነበር የምንኖረው። ነገር ግን የእግዚአብሔር ቃል ሲናገር በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ሲናገር እንደዚህ ይላል፣ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ ይብራ፣ በጨለማም ብርሃን ይብራ ያለ እግዚአብሔር ነውና ይላል። ክብር ለእግዚአብሔር ይሁን። እውነት ነው። ድቅድቅ ባለ ጨለማ ስንሄድ በጨለማ የሄደ ሕዝብ ብርሃን አየ ተብሎ እንደተጻፈ እውቀት አልባ እግዚአብሔርን ባለማወቅ ከምንመላለስበት የህይወት ስርዓት እግዚአብሔር በልጁ በክርስቶስ ኢየሱስ አማካኝነት እግዚአብሔርን ወደ ማወቅና ወደ ብርሃን አመጣን። ለዛ ነው እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት ትናገሩ ዘንድ እያለ የእግዚአብሔር ቃል በጴጥሮስ ላይ የሚናገረው። የእውቀት መንፈስ በእኛ ላይ በመጣ ጊዜ ወገኖቼ እንዴት ማድረግ እንዳለብን፣ እንዴት ባለ የህይወት ስርዓት ልንመላለስና እግዚአብሔርን ደስ የሚያሰኝ ህይወት እንዴት መኖር እንዳለብን፣ ምን ማድረግና ምን አለማድረግ እንዳለብን ሁሉ ያ የእውቀት መንፈስ በውስጣችን አብርሆትን ወይም ደግሞ መገለጥን ይሰጠናል። የእግዚአብሔር ቃል በዘጸአት ምዕራፍ 31 ቁጥር 2 እና 3 ላይ ሲናገር የኡሪም ልጅ ባስልኤልን በስሙ ጠርቼዋለሁ፣ በስራ ሁሉ ብልሃትን በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት ይላል። ለካ ወገኖቼ ሰው ትምህርት ቤት መሄድን በጣም ከሚደግፉና ትምህርትን ከሚወዱ ሰዎች መካከል ነኝ። ነገር ግን የእግዚአብሔር ቃል ሲናገር በጥበብም በማስተዋልም በእውቀትም የእግዚአብሔር መንፈስ እንደሚሞላ በዘጸአት ምዕራፍ 31 ላይ መመልከት እንችላለን። ዓላማችን ብናቀውም ባናቀው እውቀትን ለማግኘት ሁል ጊዜ የማያቋርጥ ሩጫ ውስጥ ነን ያለ ነው። የተለያዩ ማህበራዊ ሚዲያዎችን እንመለከታለን። ለምን? እውቀትን ለማግኘት። ትምህርት ቤት ልጆቻችንን እንልካለን፣ ቀደም ብዬ እንደተናገርኩት እውቀትን ለማግኘት። የሰው ልጅ ህይወቱን በሙሉ እውቀትን ለማግኘት ወደ ብርሃን ለመምጣት በድንግዝግዝ ላለመመላለስ የቻለውን ሁሉ ያደርጋል። ያ መልካም ሆኖ ሳለ እውነተኛ ጥበብ እና ማስተዋል እውቀት የሚገኘው ከአምላካችን ከእግዚአብሔር ዘንድ ነው። በጣም ይገርመኛል። እንግዲህ ስለ ጠቢቡ ሰለሞን ስናስብ፣ ስለ ንጉሱ ሰለሞን ስናስብ እግዚአብሔር ጥበበኛ አደረገው። ነገር ግን የጠየቀውን ጥያቄ ትንሽ ቀረብ ብለን ስንመለከት ሳለ በሁለተኛ ዜና ምዕራፍ 1 ቁጥር 10 ላይ ሲናገር አሁንም በዚህ ሕዝብ ፊት እወጣና ገባ ዘንድ ጥበብንና እውቀትን ስጠኝ ነው ያለው። ጥበብን ብቻ ስጠኝ አይደለም፣ ከጥበብ ጋር አብረክ ምን እውቀትንም ስጠኝ። ይህንን በሚያህል ሕዝብ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ የሚችል የለምና እግዚአብሔርም ሰለሞንን ይህንን በልብህ ነበረና ባለጠግነትና ሀብትን ክብርንና የጠላቶችን ነፍስ ረጅምን ዕድሜ አልለመንክምና፣ ነገር ግን ባነገስኩ ሕዝቤ ላይ ለመፍረድ ትችል ዘንድ ጥበብንና እውቀትን ለራስህ ለምነሃልና ጥበብና እውቀትን ሰጥቻለሁ አለ። እግዚአብሔር ይመስገን። በተደጋጋሚ ሰለሞንም የጠየቀው ጥበብንና እውቀትን። እግዚአብሔርም ጥበብንና እውቀትን ሰጥቼሃለሁ አለ። ምክንያቱም ጥበብ ያለ እውቀት ፍጹም አትሆንም። በጣም ይደንቀኛል የእግዚአብሔር ቃል ሲናገር ሰለሞን ከትልቁ እጽዋት እስከ ትንሹ እጽዋት እያንዳንዱን ነገር በጥልቀትና በስፋት ያውቅ ነበር። የጥበብ መንፈስ፣ የእውቀት መንፈስ በእርሱ ላይ ነበረ። ከእሱ የተሰወረ ነገር አልነበረም። በፍርዱም ደግሞ እጅግ በጣም አዋቂ ነበረ፣ ጥበበኛም ነበረ። ስለዚህ ጥበቡን ፍጹም ያደረገው እውቀት ነው። ዛሬ ወገኖቼ በሕይወት በምንመላለስበት ጊዜ እውቀት በማጣት የተመላለስንባቸው ጊዜያቶች ስንቶች ናቸው? ዛሬ ብዙዎች ከሕይወት ርቀው ከክርስቶስ ኢየሱስ መንግስት ጠፍተው ይኖሩ ያሉት እውቀት በማጣት የተነሳ ነው። ለዛ ነው የእግዚአብሔር ቃል በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ ጠላሁ ይላል። በጣም የሚገርም ነገር ነው። የመጀመሪያው ነገር ሕዝብ ለካ እውቀት ከማጣት የተነሳ ይጠፋል። እንኳንስ በእግዚአብሔር መንግስት ውስጥ የምንኖር የእግዚአብሔር ቤተሰቦች ይቅርና ዓለም እንኳን እውቀት ከማጣት የተነሳ እንደምትጠፋ አውቃ ሌሊትና ቀን እውቀትን ለማግኘት ትተጋለች። ምንም እንኳን እውነተኛ እውቀት በእግዚአብሔር ዘንድ ቢገኝም፣ ነገር ግን ብዙዎች ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላል። ለካ ከእግዚአብሔር መንግስትም እንድንጠፋ የሚያደርገን እውቀት ማጣታችን ነው። ዛሬ ታዲያ እንዴት ባለ ሁኔታ እግዚአብሔር የእውቀት መንፈስ እንዲያበዛልን ልንጸልይ ይገባናል። እጅግ በጣም ብዬ አምናለሁ። ለካ እግዚአብሔር አገልጋይ እንዳንሆን ሊያስንቀን የሚያስችል እውቀትን ማጣት ነው። ለዛ ነው አንተም እውቀትን ጠልተሃልና እኔም ካህን እንዳትሆነኝ ጠላሁ አለ። እግዚአብሔር ይህንን የተናገረበት ምክንያት ካህን ሕዝቡን ወክሎ ሲገባ የእውቀት መንፈስ ሊደግፈው ይገባል። እውቀት ከእግዚአብሔር መንፈስ የሚሰጥ ስለሆነ ነው። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱ በዚያ መንፈስ እውቀትን መናገር ይሰጠዋል ይላል። እውነት ነው። እውቀትንም መናገር ጥበብንም መናገር የሚሰጠው ከአንዱ ከእግዚአብሔር መንፈስ ነው። እዛ ነው ሁለተኛ ቆሮንቶስ 12:8 ላይ ይህንን ቃል ተጽፎ እናገኘዋለን። እውቀትን መናገር በዚያው መንፈስ እንደሚሰጠን እግዚአብሔርን ማወቅ የሆነልን ወገኖቼ ክርስቶስ ኢየሱስን በአካል አግኝተነው አይደለም፣ በመስቀል ላይም ተሰቅሎም አላየነውም። ነገር ግን በመንፈስ ቅዱስ አማካኝነት በልባችን ውስጥ የእግዚአብሔር የእውቀቱ ብርሃን በልባችን ውስጥ ይብራ ብሎ እግዚአብሔር ያም በመብራቱ የተነሳ እግዚአብሔር ገልጦልን ነው። የእግዚአብሔር ቃል በቆላስይስ ምዕራፍ 2 ቁጥር 3 ላይ ሲናገር የእውቀት መዝገብ በእርሱ ነውና ይላል። መንፈስ ቅዱስ ካልገለጠልን በስተቀር እውቀትን ልናውቅ አንችልም። ምክንያቱም የእውቀት መዝገብ በእርሱ ስለሆነ ሁል ጊዜ የምድርን ብቻ ሳይሆን ሰማያዊ እውቀትን ለማግኘት ልንተጋ ይገባናል። ቆላስይስ ምዕራፍ 3 ቁጥር 10 ላይ ሲናገር የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። እግዚአብሔር ይመስገን። ይህንን የፈጠረንን ምሳሌ እንድንመስል እውቀትን ለማግኘት የሚታደስ አዲስ ሰው መልበስ ያስፈልገናል ማለት ነው። ይህንን ሰማያዊ የሆነ እውቀት እንድናገኝ ወገኖቼ ዛሬ በህይወት በድንግዝግዝ በምንመላለስበት ቅድም ለምሳሌ ብለን እንዳነሳ ነው እንደ ጨለማው ቤት ያለ እውቀት ያለ ማወቅ የተመላለስንባቸውን ብዙ ዘመናቶች ዛሬ ጌታ መንፈስ ቅዱስ የእውቀትን ብርሃን በእኛ ላይ እንዲያበራ እውቀቱን በእኛ ላይ እንዲሰጥ ልንጠይቀው ይገባል ብዬ በጽኑ አምናለሁ። እግዚአብሔር ሁል ጊዜ ሳይነቅፍ በልግስና የሚሰጥ አምላክ ነው። እግዚአብሔር ቃል በዳንኤል ምዕራፍ 2:21 ላይ ሲናገር ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር እውቀትን ለአስተዋዮች ነው የሚሰጠው። እውቀትን ለሚመነዝረው ለሚያበዛው ነው። እውቀት በብርሃን እንድንመላለስ ያደርጋል። ከእግዚአብሔር ጋር በማወቅ አምላካችንን እግዚአብሔር ታላቅነቱን በማወቅ እንድንመላለስ ያደርጋል። የማናውቀው ነገር አናከብርም። አንድን ነገር የምናከብረው ወይም ደግሞ ቦታ የምንሰጠው ስናውቀው ነው። እግዚአብሔርን ታላቅነቱን፣ ጌትነቱን፣ አምላክነቱን፣ ሕያውና ንጉስነቱን ባወቅነውና በተረዳነው ልክ ነው የምናመልከውና የምንገዛለት። እንደዛ ካልሆነ ግን እግዚአብሔርን ማወቅ የማንወድ የማንፈልግ ካልሆነ እግዚአብሔር የማይገባውን እናደርግ ዘንድ ለማይረባ አእምሮ ነው አሳልፎ የሚሰጠን። ከዚህ እግዚአብሔር ይጠብቀን። እግዚአብሔር ቃል በሮሜ መጽሐፍ ምዕራፍ 1 ቁጥር 28 ላይ ሲናገር እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። እግዚአብሔር ለማይረባ አእምሮ ማንንም መስጠት ፈልጎ አይደለም። ነገር ግን እግዚአብሔርን ለማወቅ ስላልወደዱ ነው። የእግዚአብሔርን እውቀት ስለጠሉ ካህን እንዲሆኑ ተጠልተዋል ማለት ነው። እግዚአብሔርን ለማወቅ ባልወደዱት መጠን የሚል ቃል ተጽፎልናል። ስለዚህ ሰው እግዚአብሔርን ካላወቀ፣ የእግዚአብሔር እውቀት በመንፈስ ቅዱስ አማካኝነት በውስጡ ከሌለ እንዴት ያለ ሰው ነው የሚሆነው የሚለውን ቀጥሎ እንደዚህ ይላል። አመፃን ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው፣ ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውልን የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። የሚደንቅ ቃል ነው ወገኖቼ። እግዚአብሔርን ለማወቅ ሰዎች ካልወደዱ ከዚህ ውስጥ አይወጡም። በመጨረሻው ዘመን የእግዚአብሔር ቃል ጳውሎስ ለጢሞቴዎስ እንደጻፈለት እዚህ ላይ የዘረዘርናቸው አብዛኞቹን ከእነዚህ ሽሽ፣ በመጨረሻው ዘመን ሰዎች እንደዚህ ይሆናሉ ብሎ ገልጦለታል። ምክንያቱም አንደኛ ሰዎች እግዚአብሔርን ለማወቅ ስለማይወዱ ነው። ለወንጌል ስርጭቶቻችን በወጣን ጊዜ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ ማስተዋሉ የማይመረመር ነው፣ በልጁ በክርስቶስ ኢየሱስ ሊያድናችሁና ወደ እግዚአብሔር መንግስት ሊያፈርሳችሁ ወደ ፍቅሩ ልጅ መንግስት ሊያፈልሳችሁ ይፈልጋል ብለን ስንናገር እግዚአብሔርን ለማወቅ ብዙ ሰው አይወድም። የእግዚአብሔርን ሰማያዊ የሆነ እውቀት በመንፈስ ቅዱስ አማካኝነት የሚነገረውን የእግዚአብሔርን እውቀት ከመስማት ይልቅ ሰዎች የዓለምን ፖለቲካና የማይረባን እውቀት መረጡ። በዚህም ምክንያት አመፃን ሁሉ፣ ግፍን፣ መመኘትንም ክፋትንም ተሞሉ። እግዚአብሔር አይደለም የሞላባቸው፣ ነገር ግን እውቀትን ስለጠሉ እግዚአብሔርም ካህንነትን በእነርሱ ላይ ጠላ። ዛሬ ወገኖቼ በተለየ መንገድ እግዚአብሔር ይህንን የእውቀት መንፈስ በእኛ ላይ እንዲያበዛ እግዚአብሔርን በማወቅና እግዚአብሔርንም በመፍራት በዚህ ትውልድ መካከል በቅድስና እንድንመላለስ የሚያደርገንን የእግዚአብሔርን እውቀት እንድንፈልግ በድንግዝግዝ በጨለማ በአለማወቅ እንዳንመላለስ የእግዚአብሔር የእውቀት መንፈስ ዛሬም ያስፈልገናል። እግዚአብሔር ቃል በምሳሌ 16:22 ላይ ሲናገር ገንዘብ ላደረገው ሰው እውቀት የሕይወት ምንጭ ነው፣ ስንፍና ግን የሰነፎች ቅጣት ነው ይላል። የእግዚአብሔር ቃል በሚገርም ሁኔታ ነው እየመከረን ያለው። ገንዘብ ካደረግነው እውቀት የሕይወት ምንጭ ነው። ዛሬ ወገኖቼ ይሄ የሕይወት ምንጭ የሆነው የእግዚአብሔር መንፈስ በእውቀት አእምሯችንን እንዲሞላው እግዚአብሔርን በማወቅ መንግስቱን በማወቅ በክፉና በመልካም መካከል ያለውን ነገር በማወቅ በእግዚአብሔር ፊት በእውቀት እንድንመላለስ እግዚአብሔር ይርዳን። እንጸልይ። እግዚአብሔር አባታችን ጌታችን አምላካችን እጅግ አድርገን እናመሰግናለን። ዛሬ መንፈስ ቅዱስ የእውቀት መንፈስ የሆንክ ከምንመላለስበት ድንግዝግዝ ከሆነ ጨለማ የእውቀትን ብርሃን በእኛ ላይ በማብራት በብርሃን እንድንመላለስ ፍቃድህ የሆነ ጌታ እጅግ አድርገን እናመሰግናለን። ዛሬም ጌታ ሆይ የጌታ መንፈስ፣ የጥበብና የማስተዋል መንፈስ፣ የኃይል፣ የምክር፣ የእውቀትና ራስን የመግዛት መንፈስ ዛሬም በእኛ ላይ በሙላት እንድትመጣ ወደ ክርስቶስ ፍጹም ሙላት እስከምንደርስ ድረስ በመንፈስ ቅዱስ እንድትሞላን፣ ወደ እውነተኛው መንገድ እንድትመራን፣ በእውቀት እንድትሞላን በጌታ በኢየሱስ ክርስቶስ እንጸልያለን። ቃልህ በልባችን 30ም 60 100 ያፍራ፣ እንድንኖርበት በመንፈስ ቅዱስ አማካኝነት እውቀትን፣ ይህም ደግሞ ሰማያዊ የሆነ እውቀትን በመፈለግ በፊትህ ለዚህ ለክፉና ጠማማ ትውልድ መካከል ጌታ እግዚአብሔር እንደ ካህንና እንደ ቅዱስ ሕዝብ ለርስት እንደተመረጠ በእውቀት መንፈስ እንድንመላለስ ጸጋ ይብዛልን። ስለሰማህ እናመሰግናለን በጌታ በኢየሱስ።